ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የጄኤምኤም መረጃ ሰዓታችን ላይ እንገኛለን። በጄኤምኤም መረጃ ክርስቲያናዊ ክንውኖች፣ ዓለም አቀፍና ሀገር አቀፍ መረጃዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር ሄቨን ተስፋ ያብራችሁ ቆይታ አደርጋለሁ። መልካም ቆይታ። ወደ ቀዳሚው መረጃ ስናልፍ ኢቫንጀሊካል ቲቪ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስር እንዲተዳደር ወደ ስርጭት እንዲመለስ ስምምነት ተደረገ። በቄስ ዶክተር ገመቺስ ደስታ ባለቤትነት ስር የነበረውና ለ4 ዓመታት ያህል ስርጭት ቆይታ የነበረው ኢቫንጀሊካል ቲቪ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስር በመሆን አገልግሎቱን እንዲቀጥል ስምምነት የፈረሙት ቄስ ዶክተር ገመቺስ ደስታና የካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬ ናቸው። የካቲት 1 ቀን 2014 ዓ.ም በካውንስሉ ጽሕፈት ቤት በተከናወነው በዚህ የርክክብ ስነ ስርዓት ላይ የጄኤምኤም ቲቪ ከስፍራው ሆኖ ተከታትሎታል። ባልደረባችን ሀና ምክረ እንደሚከተለው ታቀርበዋለች።
ሰላም ለእናንተ ይሁን የጄኤምኤም ቲቪ ተመልካቾቻችን፣ አሁን የምንገኘው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቅጥር ግቢ ውስጥ ነው። ኢቫንጀሊካል ቴሌቪዥን ከነ ሙሉ እቃው ሊያስረክብ እዚህ ተገኝቷል። እኛም ጄኤምኤም ቴሌቪዥንን በስፍራው ተገኝቶ መረጃውን ወደ እናንተ ያደርስላችኋል። ተከታትለን እንመለስ።
አንድ የወንጌል አማኞች የሚዲያ ድምፅ ኢቫንጀሊካል ቴሌቪዥን የሚባል እንደ ቀድሞ በጂኦግራፊ፣ በቋንቋ፣ በብሔር፣ በ generation የሚገደብ ሳይሆን interdenominational፣ international የሆነ፣ cross cultural የሆነ፣ multilingual የሆነ ቴሌቪዥን ዛሬ እንዲከፈት ይሄንን አሳልፌ ለኢቫንጀሊካል ካውንስል ስሰጥ ከፍተኛ ደስታ ይሰማኛል።
ኢቫንጀሊካል አገልግሎት በሙሉ የማን ሆነ? የሁላችን ሆነ። የሁሉ፣ የከሌ የከሌ የለ፣ የሁሉ እና የሁላችን ያደረገ እግዚአብሔር ይባረክ። የሁላችን እንዲሆን ደግሞ የታዘዘውን ቄስ ዶክተር ገመቺስ እግዚአብሔር አብዝቶ ይባርክ።
ተመልካቾቻችን፣ ተከታትለን እንደተመለስነው የሊድ ስታር ኢንተርናሽናል መስራች ቄስ ዶክተር ገመቺስ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የኢቫንጀሊካል ቴሌቪዥንን እስከ ሙሉ ማቴሪያው አስረክበዋል ማለት ነው። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። ከቀሪው ጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።
በሐመር ወረዳ በዲምካ አማኑኤል ህብረት ቤተክርስቲያን አገልግሎት ከጀመረች አጭር ጊዜ ቢሆናትም በእግዚአብሔር ጸጋና እርዳታ የሚድኑ ነፍሳት ቁጥር እየጨመሩ ብዙዎችም በእግዚአብሔር ቃል እውቀትና እየታነጹ ለተልዕኮ እየተዘጋጁ ነው። በአሁናዊ እንቅስቃሴያችን በአምስት ቦታ ላይ አዲስ ህብረቶች ተተክለዋል። አሁን ደግሞ ለሶስተኛ ዙር የውሃ ጥምቀት ስነ ስርዓት በካሮዱስ የወንጌል ስርጭት ጣቢያ፣ በኤሪስ እቡሌና በዲምካ አጥቢያ ቤተክርስቲያን 134 ሰዎች የኢትዮጵያ አማኑኤል ህብረት ቤተክርስቲያን ዋና ጽሕፈት ቤት ፕሬዝዳንትና የእረኝነት መምሪያው ጋር በመሆን ወንጌል ለሁሉም ማህበረሰብ በሚል መርህ የአካባቢዋ ተወላጆች የውሃ ጥምቀት ስነ ስርዓት በታላቅ ድል አከናውናለች። መረጃውን ከክርስቲያን ኒውስ ያገኘነው። በጎንደር አካባቢ በቀበሮ ሜዳ መጠለያ ካምፕ ለሚገኙ ከ500 ለሚበልጡ ተፈናቃዮችና በሸዋሮቢት ለሚገኙ በጦርነቱ ለተጎዱ ከ500 ለሚበልጡ ወገኖቻችን በሚድዌስት ወንጌላውያን አብያተ ክርስቲያናት ህብረት በኩል በተሰበሰበ ገንዘብ የዱቄትና የዘይት ድጋፍ ተደርጓል። በአፋር ክልል እንደ አዲስ ተጀምሯል በተባለው ጦርነት ምክንያት ጉዳት ለደረሰባቸው የአካባቢው ነዋሪዎች ሕክምና በመስጠት ላይ እንደሚገኝ የገለጸው ዱብቲ ሆስፒታል የህሙማኑ ብዛት ከሆስፒታሉ አቅም በላይ መሆኑን አስታወቀ። የዱብቲ ሪፈራል ሆስፒታል ስራ አስኪያጅ ዶክተር መሐመድ የሱፍ ሆስፒታሉ የቁሳቁስ፣ የሕክምና ባለሙያዎች እጥረት እንዳለበት ተናግረዋል። መረጃውን ከቪኦኤ ያገኘነው ነው። ለኢትዮጵያ ዘላቂ ሰላም የአገራዊ ውይይቱን ሂደት ቀጣይነት እንዲኖረው ማድረግ አስፈላጊ ነው ሲሉ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ተናገሩ። የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ በትግራይ፣ አማራ፣ አፋርና በሶማሌ ክልሎች የነበራቸውን ጉብኝት አጠናቀዋል። የጉብኝታቸውን መጠናቀቅ አስመልክቶ ትላንት በሰጡት መግለጫ እንዳስታወቁት በኢትዮጵያ በተፈጠረው ግጭት በርካቶች ላይ ጉዳት ደርሷል። ይህን እንዲያበቃና ህብረተሰቡን ለመታደግ ሂደት ላይ ያለውን አገራዊ ውይይት ቀጣይነት እንዲኖረው ማድረግ ያስፈልጋል። በቀጣይ ኢትዮጵያ ልታከናውን ያሰበችው አገራዊ ምክክር ብሔራዊ መግባባትን የሚፈጥርና በአገሪቷ ላይ ዘላቂ ሰላምን ለማስፈን መፍትሄ እንደሚሆን እምነቴም ነው ብለዋል። በህብረተሰቡ ላይ እየደረሰ ያለውን አስከፊ ችግር ለመከላከል ሁሉን አቀፍ አገራዊ ምክክር ያስፈልጋል። ለውጤቱም ኢትዮጵያውያን አስፈላጊ ውይይት ያደርጋሉ ብዬ እጠብቃለሁም ብለው ተናግረዋል። መረጃውን ከኢትዮጵያ ፕሬስ ድርጅት ያገኘነው ነው። ተመልካቾቻችን፣ የዛሬው የመረጃ ሰዓታችን ይህንን ይመስል ነበር። መረጃዎቹን ወደ እናንተ ሳደርስ የቆየሁት ሄቨን ተስፋዬ ነበርኩ። መረጃዎቹን ያዘጋጁላችሁ ቢኒያም ሱፋና ተስፋዬ ካሳሁን ነበሩ። ከቀሪ የጄኤምኤም የቴሌቪዥን ፕሮግራም ጋር መልካም ቆይታ ይሁንላችሁ።